የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የ2014 ዓ.ም የትምህርት ዘመን የትምህርት ጥራትን በማረጋገጥ የብልጽግና ጉዟችንን በሳይንስና ፈጠራውን እናደርጋለን በሚል መሪ ሀሳብ በተማሪና መምህራን የተዘጋጀ ከተማ አቀፍ የሳይንስ የፈጠራ ስራ አውደ ርዕይ በዛሬው ዕለት ተገባደዋል። የትምህርት ባለድርሻ አካላት በተሳተፉበት የሳይንስና ፈጠራ ስራዎች ላይ ጣቢያችን ያነጋገራቸው ተሸላሚና የፈጠራ ባለሙያ መምህር ቴዎድሮስ ፍታሌ በዘርፉ የተጀመሩ ተግባራት አበረታች መሆናቸውን በመጠቆም በግልም ሆነ በመንግስት ትምህርት ቤቶች ቤተ ሙከራዎችን በማጠናከር በጥናትና ምርምር የዳበረ ትውልድ ማፍራት እንደሚገባ አስገንዝበዋል።
አሁን ፔትሮሊየም አለ፣ መኪኖች የሚንቀሳቀሱበት ነዳጅ አለ። ይሄ በጣም በዶላር በውድ ዋጋ ተገዝቶ ወደ ሀገራችን የሚመጣ ነው። እንደገና ሀገራችን ደግሞ ነዳጅ የላትም። እኔ ደግሞ የፈጠርኩት ቴክኖሎጂ ምንድን ነው? በሀገራችን ውስጥ ባሉት ግብአቶች ከተረፈ ምርት፣ ከአዝርት ተረፈ ምርት፣ ከስኳር፣ ከስኳር ድንች ከመሳሰሉት ነገር የሚመረት እንዲሁም ከአልጌ የሚመረት ነዳጅ ነው ያመረትኩት ማለት ነው። የፈጠራ ስራ ሊሰራ የሚችለው ዋና የት ነው? ላብራቶሪ ውስጥ ነው። ስለዚህ ላብራቶሪ ውስጥ በኬሚስትሪ፣ በባዮሎጂ፣ በፊዚክስ የሳይንስ ላብራቶሪዎች ትምህርት ቤት ውስጥ ከሌሉ ልጆች በዚህ ተነቃቅተው ሊሰሩ አይችሉም ማለት ነው። So በመንግስትም ሆነ በግል ትምህርት ቤቶች ውስጥ ሊሟላ የሚገባው ነገር ላብራቶሪ ነው። በዝም ብሎ ከማስተማር ይልቅ practically ተማሪዎች የሚማሩ ከሆነ መፍጠር ይችላሉ ማለት ነው። መንግስት ሊያደርገው የሚገባው አንደኛ ላብራቶሪዎችን በየትምህርት ቤቱ ማጠናከር አለበት።
ሌላኛውና በፈጠራ ስራ ተሸላሚ የሆኑት መምህር ሄኖክ ጌታቸው በትምህርቱ ማህበረሰብ ዘንድ የውድድርና የፈጠራ ስሜትን በማዳበር ሀገር በቀል እውቀቶችን በመጠቀም የምዕራባውያን ተቀባይ ከመሆን ይልቅ እንደ ሀገር ለዓለም ያለንን አበርክቶ ለማሳየት እድል ይፈጥራል ሲሉ ተናግረዋል።
በዚህ ይሄንን እንደ ሀገራችን አሁን specially በቴክኖሎጂ የሚሆን በ art ኡም በኩል የሚሆን በ anything ከውጭ ነው የምናስገባ ብዙ ነገሮችን፣ ምክንያቱም የውጭ ፈረንጆች የሰሩልንን ነው እኛ የምንጠቀመው። ነገር ግን አሁን ህጻኖች ወይም ደግሞ ተማሪዎች እንደዚህ አይነት ስራ የፈጠራ ላይ ከተሳተፉ ለሀገራችን በጣም even ከሀገራችን አልፈን ለውጮቹ ራሱ ተስፋና solution መሆን እንችላለን፣ ይሄ እንደዚህ ከቀጠለ። ስለዚህ ለሀገራችን በጣም ለእድገቷ የሚሆን በኢኮኖሚያም በኩል በሳይንስና ቴክኖሎጂ ፈጠራ ስራ በጣም ጥሩ ውጤት ያመጣል ብዬ አስባለሁ።
በተመሳሳይም በተለያዩ የፈጠራ ውጤቶች ለሽልማት የበቁ ሀገር ተረካቢና ታዳጊ ተማሪዎች ውድድሩና ሽልማቱ ከፍተኛ የሞራል ስንቅ እንደሆናቸው በመጠቆም ተማሪዎችም ያላቸውን ክህሎትና እምቅ አቅም ወደ ተግባር በመቀየር የሀገር ተስፋ ሊሆኑ እንደሚገባ አሳስበዋል።
እኔ በምማርበት ትምህርት ቤት በራሴ በሳሎ አንደኛ ደረጃ ትምህርት ቤት ላብራቶሪያችን የአንደኛ ደረጃ ትምህርት ቤት ላብራቶሪ አይመስልም። ማለት ሁሉም ነገር እዛ ነው የምንሰራው፣ የምንቀምማቸውን ነገሮች እዛ ነው የምንቀምመው። ግን በቃ ሙሉ በቃ የሁለተኛ ደረጃ ትምህርት ቤት ላብራቶሪ ሙሉ ምንም የጎደለው ነገርም የለም። ልጆችም እየገቡ እንደዚህ በቃ የውስጣቸው ያለውን በኬሚስትሪም ሊሆን ይችላል፣ በፊዚክስ፣ በባዮሎጂ፣ በተለያዩ ነገሮች ሀሳባቸውን ይሰጣሉ። እና ደግሞ እኛ እዚህ ለመድረሳችን ዋና መሰረት የሆነው መምህር ኤርሚያስ ተስፋዬ ነው። በባዮሎጂ አስተማሪነት ነው የሚታወቀው። እና በሌሎች አካባቢዎች ግን እንደዚህ አይነት ነገሮች ቢስፋፉ አንደኛ ነገር ተማሪዎቹ እየገቡ ይሰራሉ። መንግስት ራሱ እንደዚህ ልጆች ስለሆኑ የትውልድ ተረካቢ ልጆች እኛ ነን ስለሆንን መንግስትም ይሄን ነገር ለማሟላት ትልቅ ኃላፊነት ይዞ ማሟላት ይኖርበታል።
ለትምህርት ዘርፎች አንድ ብዙ ጊዜ ያለ አይደለ የፈጠራ ስራ ሲሰሩ አለ አይደለ ብዙ ተማሪዎች እኔ ፈጠራ ስራ ሲሰሩ አያለሁ እና ፈጠራ ስራቸውን አለ አይደለ በወዳ ሰዎች እንዲያውቁ አያደርጉም። በቃ ለራሳቸው ብቻ ያስቀምጣሉ እና ለራሳቸው ብቻ ሲያስቀምጡ አለ አይደለ መቼም ስላንቺ አያውቅም። አሁን የአንድ ፈጠራ ስራ ሰርተሽ አለ አይደለ ሁሌ ከአንቺ ጋር ብቻ ከሆነና ከያሽው ከአንቺ ካላወቀ እና ካላየው እኮ አለ አይደለ ምን ማድረግ ይቻላል? አሁን አሌክዛንደር ግራሃም ቤል አለ አይደለም መጀመሪያ ሲሰራ አለ አይደለ ለራሱ ማስቀመጥ ይችል ነበር። ግን ቀጥታ ወደ ባንክ ሄዶ አለ አይደለ በዛ ጊዜ ያላቸው $100,000 ስጡኝ፣ ከዛ እኔ የ cellphone company እሰራለሁ አለ። አሁን በዛ ጊዜ ሲሰሙት አለ አይደለ ቀጥታ ሳቁበት ባንኩ። 100,000 በዛ ጊዜ ያለ አይደለ ዶላሩ አሁንም ውድ ነው፣ ግን በዛ ጊዜ የበለጠ ውድ ነበር እና እሱን ሲላቸው አለ አይደለ ሳቁበትና ወጣ። ከዛ ከሱ በኋላ አይደለ company ውን ሰርቶ ስንት ሰው ስልኩን ገዛና AT&T ሰራ። ለዛ ድብቅ ማድረግ አለ አይደለ ከሆነ ለማንም ሰው አይጠቅምም፣ ይልቅ ራስን ይጎዳል። እና አንድ ነገር ስትፈጥሪ አለ አይደለ በቃ የራስሽ ኃላፊነት አለብሽ ለሰው ለማስተማር፣ ሰውና ራስሽን እና ሰዎችን ከፍ ለማድረግ ኃላፊነቱ ይኖርብሻል። ለዛ እንደነዚህ አይነት ፕሮግራሞችና መርሃ ግብሮች ሰዎች chance ይሰጣቸዋል ራሳቸውንና የሰሩትን ነገር ለማስተዋወቅ።
የአዲስ አበባ ትምህርት ቢሮ ኃላፊ ዘላለም ሙላቱ በበኩላቸው በሀገር ውስጥ የሚታዩ ዘርፈ ብዙ ቀውሶችን ለመታደግ የተማረና የነቃ ትውልድን መፍጠር እንደሚገባ በመጠቆም በፈጠራ የዳበረ ትውልድን ከማፍራት ረገድም ባለድርሻ አካላት የበኩላቸውን ይወጡ ዘንድ ጥሪ አቅርበዋል።
ቀጣይ ትውልድ የምታዘጋጅበት፣ ሀገር የምትገነቢበት ትልቁ መሳሪያ ነው ትምህርት። ስለዚህ ለሀገርም የሚስተዋሉ፣ ሀገር ውስጥም የሚስተዋሉ ችግሮችን ልንፈታ የምንችለው በጣም የታጠቀ፣ ያወቀ፣ የነቃ፣ እጁ የሚሰራ፣ ልቦናው ክፍት የሆነ ትውልድ መገንባት ስንችል ነውና እንደዚህ አይነት መርሃ ግብሮች አንደኛው እንግዲህ የመርሃ ግብሩ ዋነኛውም ሀሳብ የትምህርት ጥራትን በማረጋገጥ፣ የፈጠራ ስራ ከፍ በማድረግ የሀገርን እድገት ማረጋገጥ የምንችልበትን መርሃ ግብር ነው ያካሄድነው። መልካም፣ እንግዲህ እንደ አዲስ አበባ ትምህርት ቢሮ ከላይ ጀምረን እስከ ታችኛው ትምህርት እርከን ድረስ አስፈላጊ የሚባሉ መሰረታዊ ግብአቶችን የማሟላት ኃላፊነት አለብን። እሱን እየሰራን ያለ ነው። ይሄም እንግዲህ ከዛ ተፈልፍሎ የመጣ፣ በትምህርት ቤት የተወዳደረ፣ ከዛ ያሸነፈ ወደ ክፍለ ከተማ፣ ክፍለ ከተማ ላይ ያሸነፉ የአሸናፊዎች አሸናፊ ውድድር ነው እዚህ ያካሄደን ነውና እዛ አካባቢ ያሉትን የንድፈ ሀሳብ ትምህርቶችን በተግባር የሚቀይሩበትን፣ በቀጣይም እንግዲህ ያው ሁሉ ነገር ሙሉ አይሆንም። ባለድርሻ አካላትም ሌላውም አካል ገብቶ እንደዚህ አይነት ስራ አለ ወይ፣ ምን እንደግፍ፣ የ policy maker ኦች በዚህ ዙሪያ ላይ ምን አለ፣ ምን አይነት እንቅስቃሴዎች አሉ ትምህርት ቤቶች ውስጥ ለሚለው ለ policy maker ም ለበጀት ለሚበጅተውም አካል ራሱ ትልቅ ትምህርት ይሰጥልናል እና አንዱም win ያደረግነው ብለን የምናስበው ይሄ ነው። ክብርት ከንቲባ ቃል ገብተዋል። የኢንሳ ዳይሬክተር ቃል ገብተዋል። Artificial intelligence ዋና ዳይሬክተር ቃል ገብተዋል። ፈጠራ ስራዎችን ወደ ተቋማቸው ወስደው incubate አድርገው ለምርት ማብቃት የሚችል በጣም የሚያሳሱ፣ በጣም የሚያስደነግጡ ውጤቶችን አይተናል በዚህ መርሃ ግብር።
በመርሃ ግብሩ ላይም በተለያዩ ዘርፎች በተካሄዱ ትምህርታዊ ውድድሮች የተሻለ ውጤት ያስመዘገቡ ተማሪዎች፣ መምህራን፣ ትምህርት ቤቶችና ክፍለ ከተሞች ሽልማት ተበርክቶላቸዋል። በዕለቱም የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላን ጨምሮ ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል።